ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ ይህ መሬት ቲዩብ ነው። Subscribe በማድረግ የደወል ምልክቷን በመጫን እጅግ አስገራሚና አነጋጋሪ ጉዳዮችን ከዚህ የዩቲዩብ ቻናሌ በየጊዜው ታገኛላችሁ። ሁሌም እንደምለው ምድራችን ሩቅ ረቂቅና ሰፊ ናት። ብዙ የሚነገር ብዙ የሚወራ በውስጧ ይዛለች። ዘወትር ከመልካም ነገሮቻችን ጀርባ እንቅፋቶቻችን ይዞ የሚኖረው ሁላችንም እንደየእምነታችን የጥንት ጠላታችን የምንለው ሰይጣን ምስሉ በገጾቹ የሰፈረበት ዛቻና ቃላቱ ወግ ይዞ በአስገራሚ ሁኔታ የተሰደሩበት መጽሐፍ እንደጻፈና መጽሐፍ እንዳለው ስንሰማ መቼም መደንገጣችን አይቀርም። ታዲያ በመንፈስ የምናውቀው ሰይጣን እንዴት ብሎ መጽሐፍ ሊጽፍ ቻለ? ምንስ ብሎ ጻፈ? መጽሐፉስ እንዴት ያለ ነው? አሳየን ካላችሁ መልሱን ለመመለስ የግድ ወደ ስዊድን ስቶክሆልም National Library መሄድ የግድ ነው። በስዊድን ስቶክሆልም National Library ውስጥ ለጎብኚዎቻቸው ክፍት ሆነው የሚመለከቷቸውን ከሚጠባበቁት መጻሕፍት መካከል የብዙዎችን ትኩረት የሚስበው ግዙፉ የ92 ሴንቲሜትር ቁመት ያለው መጽሐፍ ይገኝበታል። መጽሐፉ በ13ኛው ክፍለ ዘመን እንደተጻፈ ይነገርለት እንጂ ተመራማሪዎች ባገኙት እጅግ አወዛጋቢ የምርመራ ውጤት ስለተጻፈበት ዘመን ከመላምት በስተቀር እንዲህ ነው የሚሉት የዘመን ቀመር ማግኘት አልቻሉም። በየዘመናቱ ይህንን መጽሐፍ ከማየት አልፎ የራሳቸውን ንብረት ለማድረግ ሀገራት አምባጓሮ ፈጥረው ጦር ሲማዘዙና መጽሐፉም ከአንዱ ሀገር ወደ ሌላው ሀገር ሲሸጋገር በርካታ ገጾቹ ተገነጣጥለው ተሰርቀው እንደተጠፉ ይነገርለታል። The Codex Gigas ይሰኛል። ይህ የምትመለከቱት መጽሐፍ የሰይጣኑ መጽሐፍ ከእንጨት የተሰራ በቆዳ የተለበጠ ሽፋን የተዘጋጀ ሲሆን የ92 ሴንቲሜትር ቁመትና 50 ሴንቲሜትር ስፋት እንዲሁም 310 ገጾች እንዳሉትና በትንሹ የ160 አህዮችን ቆዳ መጠቀሙን ይነገርለታል። ከዚህ በተጨማሪ Codex Gigas 75 ኪሎ ግራም ክብደት ያለው ሲሆን ለምርምር አመቺ የሆኑ እንደ አሻራ አሊያም ደግሞ ያሳለፏቸው ዘመናት የገጾቹ እርጅና እና መጎሳቆላቸው አለማሳየቱ ሳያንስ ዛሬ ድረስ ደረስኩ ላለው ጥልቅ ምርምር አመቺ እንዳይሆን ሆን ብሎ መዘጋጀታቸውና ከጊዜ ወደ ጊዜ ወደ ቦታው እያቀኑ አንድ እውቀት ለዓለማችን የማሳወቅ ተስፋ ይዘው የሚመጡና አንድም ቀን ግን ተስፋ ሰጪ ምላሽ ስለዚህ መጽሐፍ እንኳን ሳይዙ የሚመለሱ በርካታ ሳይንቲስቶች ምስክር ናቸው። The Codex Gigas የሰይጣኑ መጽሐፍ ለማየት አስቸጋሪ በሆነ መልኩ በተለያዩ ቀለማት የተጻፈ ሲሆን የቃላቱ የመጀመሪያ ፊደላት በተለያዩ ቀለማት ከመጻፋቸውና እንደየመልእክታቸው ይዘት ቀለም እንደተመረጠላቸው ያስታውቃሉ። በገጾቹ ላይ ከጥግ እስከ ጥግ ክንዶቹን አጥፎ ወደ ላይ የተዘረጋው የሰይጣኑ ምስል የሰውነት ቅርጾቹ እንደ ሰዎቹ ቢሆንም ነገር ግን አራት የሆኑ የእጅና የእግር ጣቶቹ እንዲሁም አስፈሪና በወለል ቀለም የማይለየው አይኑና ከግንባሩ ላይ በደም በተነከረው ቀንዱ እጅግ አስፈሪ ሆኖ ከመሳሉም በላይ ከጀርባው በጨለማ አምሳል ትንሽዬ የእሳት ሰደድ ከፈነጠቀች የሚመስል መጽሐፍ ገጽ ሙልት ብሎ ያየ ድንጋጤና ፍርሃት ቢያሸብረው እንጂ ደፍሮ እንዲጠጋና ወደ መጽሐፉ ሄዶ እንዲገልጥና እንዲመራመር የሚፈቅድ አይመስልም። በመጽሐፉ ዙሪያ በርካታና አሰልቺ ምርምር ያደረጉ ሰዎች አንድ ስለ መጽሐፉ መረዳት የቻልነውና ያወቅነው እውነት ቢኖር መጽሐፉ በአንድ ጀንበር ለዚያውም በጥቂት ደቂቃዎች ውስጥ የተጻፈና ያለቀ እንደሆነ አረጋግጠናል ብለዋል። ይህንንም ከሰይጣን ውጪ ማን ሊያደርገው ይችላል ብሎ ቢሟገቱም ካላየን አላምንም የሚለው ሳይንስ ግን መላምታቸውን ሳይቀበል ለባለሙያዎች አከራካሪ ርዕስ አድርጎ ለማቅረብ ተገዷል። ከባለቤቱ ከሰይጣን ምስሎች ውጪ በአንድ ገጽ ላይ የገነትንና የምድርን ምሳሌ በስዕል ያስቀመጠው መጽሐፉ ገነትን በወርቃማ ቀለም እና በብርሃን ሲገልጸው፣ ምድርን ደግሞ በፀሐይና በከዋክብት መስሎ አኑሯታል። ይህም የመልካምና የመጥፎ ዓለማትን ለማወዳደር ነው የሚል ግምት ተሰጥቶት ቢያልፍም ዛሬም ድረስ ግን በዚህ ሙሉ ለሙሉ በሚያስብል መልኩ የሰይጣን ምስል የያዘ መጽሐፍ የገነትና የምድርን ምሳሌ የሆነውን የተሳሉ ምስሎች በመጽሐፉ ላይ መገኘት አወዛጋቢና ልክ እንደ ህልም ፈቺው እንደፈለገ ያስበው ተብሎ የተቀመጡ እንቆቅልሾች ናቸው። ወደ ጫፉ በኩል የተሰነጠቁ የሚመስሉ ሁለት መንታ ምላሶች ያሉት ከየጽሁፎቹ ቀጣይ ገጽ የሚገኙት የሰይጣኑ ምስሎች ከያዛቸው ተመሳሳይና አስፈሪ ገጽታዎች ውጪ በተለያዩ ቅርጾች የተሳሉ ሲሆን አሁንም ድረስ መላምቱ ያላለቀባቸው ምሁራን ምናልባት ስለ ስራዎቹ ሊነግረን ይሆናል ሲሉ ይከራከራሉ። ስለዚህ የጨለማው ንጉሥ ስለ ጻፈው መጽሐፍ አንድ የሚነገር አፈ ታሪክ አለ። ይህም አፈ ታሪክ አንድ የሚኖርበትን ገዳም ሕግ ያፈረሰ የጥንት ዘመን መነኩሴ ለስራው ኃጢአት ቅጣት በቆመበት ደርቆ እንዲቀር ስለተረገመ በዚህ እርግማን እንደ ግድግዳ የቆመ መነኩሴው ቅጣቱ እንዲቀልላቸው ስለ እርግማኑ ሲማጸኑ ምሕረት የሚደረግላቸው በአንድ ጀንበር ለገዳሙ ብቻ ሳይሆን ለዓለም የሚጠቅም ትልቅ ዕውቀት የያዘ መጽሐፍ ሲጽፍ እንደሆነ ይነገራቸዋል። መጽሐፉንም መጻፍ የጀመረው መነኩሴ እኩለ ሌሊት ላይ ስለደከመው ስራውን በአንድ ቀን ሰርቶ መጨረስ እንደማይችል ሲገባው ረዳት ያስፈልገኛል፣ ለዚህም ያስቀየምኩት ፈጣሪ ከጎኔ አይቆምም ይሆናል ብሎ ስላሰበ ጸሎትና ልመናውን ለፈጣሪ ሳይሆን ምድርና የሰው ልጆችን ለመፈተን ሙሉ አቅም ላለው የሰይጣን አለቃ ሉሲፈር መጽሐፌን እባክህ አስጨርሰኝ በማለት ይማጸነዋል። ለዚህም ነፍሴን ውሰዳትና መጽሐፌን አስጨርሰኝ ብሎ ይጠይቀዋል አሉ። ይህንንም ተከትሎ ሰይጣን በሰውየው ተገልጦ ግጥም አድርጎ ይህንን መሳይ መጽሐፍ ጻፈ ይባላል። ግን ይህ አፈ ታሪክ ነው፣ ለበርካታ ሰዎች የማይታመን፣ ሳይንስ ደግሞ በደረስኩበት እንዳይደርስ የሚለው አፈ ታሪክ ምንም እንኳን የራሱን እውቀት ማስቀመጥ ቢያቅተውና በመላምቶች መዋዠቅ የከረመው የሳይንሱ ዓለም ይህንን ታሪክ ሆን ተብሎ ነገሮችን ለመገጣጠም የተነገረ ሃይማኖታዊ የፈጠራ ወሬ ነው ሲል ቢያጣጥለውም በማስረጃ የተደገፈ አሊያም ትርክቱን በሚገባ የሚያጣጥልና የሚያስረዳ እውቀት ማሳየት አልቻለምና ነገሩ የሰይጣን ነው ከማለት ውጪ ምንም ሊል አልቻለም። ባለቤቱ ይህንን ነገር ከሰዎች እውቀት ሊሰውረው ይችላል የሚለው የአፈ ታሪክ ንግግር ግን በፍጹም ሐሰት ነው ብሎ መሻር አይቻልም። ምክንያቱም ሳይንስ ራሱ ስለዚህ መጽሐፍ አንዳች መላምት የተመነበት ማስረጃ ወይም ማረጋገጫ ማምጣት አልቻለምና። እነዚህ መጽሐፉ ላይ የሰፈሩት ትክክለኛ ቃላትስ ምንድን ናቸው? ምንባቡስ ምንድን ነው? የሚለውን ለማብራራትና መተንተን አልቻለም። ይህም ነው መጽሐፉን ከመደበቅ ይልቅ በግልጽ በስዊድን National Library ውስጥ እንዲቀመጥና በግልጽ እንዲታይ የሚመጣው ሁሉ መጽሐፉን አይቶ የሚገባውንና የገባውን እንዲያስረዳ በገሃዱ ተከፍቶ የተቀመጠው። በእርግጥም ሳይንስ እስከ ዛሬ ድረስ ሊደርስባቸው ያልቻላቸውና ከሰው ልጆች የእውቀት አድማስ በላይ እጅግ ሰፍተው እስካሁን መልስ ያልተገኘላቸው እንቆቅልሾች በርካታ ናቸው። የዚህም የሰይጣን መጽሐፍ ለየት የሚያደርገው ነገር እስከ ዛሬ ድረስ መልስ ይኖራቸዋል ተብሎ በተስፋ ከሚጠባበቁት ክስተቶች ፍጹም የተለየና በቃ ይህ የመናፍስት ስራ ነው፣ ይህን ደግሞ ማን ይፈታዋል በሚል ተስፋ ያስቆረጠ እውነትም የሰይጣንነቱን ማሳመን የቻለ መጽሐፍ ነው ቢባል ማጋነን አይሆንም። እንግዲህ ውድ የዩቲዩብ ቻናሌ ቤተሰቦች መቼም ተገርማችኋል ብዬ አልጠይቃችሁም። እውነታው ከማስገረም በላይ የሚያስደነግጥና የሚያስፈራ ነውና ዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን እጅግ አስገራሚና አነጋጋሪ ጉዳዮችን በየጊዜው ታገኛላችሁ። ሀሳብ አስተያየታችሁን በ comment section ላይ መጻፍ ትችላላችሁ። በሌላ አስገራሚ ቪዲዮ እስከምንገናኝ ሰላም ያቆየን።